ቆይ በልጅነቷ የተነሳችው ፎቶ ግን የለም
ምን ፎቶ ይጠፋል ብለሽ ነው
እንዴ? አሁን ይዘኸዋል?
ሀንዬ በልጅነቷ ኬክ በጣም ትወድ ነበር። እናም በየሰፈሩ ልደት ሲደረግ ተጠራችም አልተጠራች ሄዳ ትበላ ነበር።
ታዲያ እንዴት ነው የምናደርገው?
ስለዚህ ደሴ ከልጆቹ ጋር የተነሳችው ፎቶ አይጠፋም።
በቃ ታዲያ ለምን አሁን ሄደን አናመጣው?
ወዴት? ደሴ?
ምን ችግር አለው? መሄድ እንችላለን።
ይሄ ያው እንደምትዩ ደሴ ሄደን በቀላሉ ይመጣ አይደለም። ግን ደሴ አስደውዬ ፎቶ እንዲመጣ አደርጋለሁ።
ቆይ በልጅነቷ የተነሳችው ፎቶ ግን የለም
ምን ፎቶ ይጠፋል ብለሽ ነው?
እንዴ? አሁን ይዘኸዋል?
ሀንዬ በልጅነቷ ኬክ በጣም ትወድ ነበር። እናም በየሰፈሩ ልደት ሲደረግ ተጠራችም አልተጠራች ሄዳ ትበላ ነበር።
ታዲያ እንዴት ነው የምናደርገው?
ስለዚህ ደሴ ከልጆቹ ጋር የተነሳችው ፎቶ አይጠፋም።
በቃ ታዲያ ለምን አሁን ሄደን አናመጣው?
ወዴት? ደሴ?
ምን ችግር አለው? መሄድ እንችላለን።
ይሄ ያው እንደምትዩ ደሴ ሄደን በቀላሉ ይመጣ አይደለም። ግን ደሴ አስደውዬ ፎቶ እንዲመጣ አደርጋለሁ።
አባባ ኖላዊና ወይዘሮ ሜላት ተገናኙ። ስለ ሀና ጉዳይ አንዳንድ ነገር ማውራት ስላለባቸው በሰላም እርዳታና እንዲሁም ወይዘሮ ሜላት አሁን ላይ ልጇ ማን እንደሆነች ለማወቅ በጣም የጓጓች ትመስላለች። በአሁኑ እርግብ አይሳካላትም። እርግብን አላመነቻትም። ስለዚህ አባባ ኖላዊን ማናገርና ከአባባ ኖላዊ አንዳንድ መረጃዎችን መውሰድ ስላለባት ወይዘሮ ሜላት እንግዲህ በሰላም በኩል አባባ ኖላዊ ቤት ድረስ መጥተው እንዲያገኟት አድርገዋል። ሌላው እርግብ ተጎድታ ወደ ቤት ጆሮና ተምቹ ሲወስዷት ሌላ ችግር ተፈጥሯል። ጆሮና ተምቹ እነሱ እንደደበደቧት ተደርጎ ነው የተያዘው። በእርግጥ እርግብ በዛው እንደተኛች አልቀረችም፣ ነቅታለች። ግን አሁን ላይ ሌላ ነገር እየተፈጠረ ሊሆን ይችላል። ምክንያቱም አባባ ኖላዊ በሰዓቱ ወይዘሮ ሜላት ጋር ስለነበሩ አሁን ላይ በመጀመሪያ ደረጃ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንኳን ደህና መጣችሁ። ውድ የኖላዊ ተከታታይ ድራማ ተመልካቾች ያው ሰሞኑን ኖላዊ ስላልተለቀቀ በጣም አበሳጭቶናል ሁላችንም። እንግዲህ ተመልካች እናንተ ብቻ አይደላችሁም፣ እኛም እየተናደድን ነው። ምክንያቱም ኖላዊ በጣም አጓጊ ነው። አሁን ላይ ደግሞ ትንሽ 2 ቀን ያለቀቁት ምክንያት ትንሽ የሚያጓጓ ደረጃ ላይ ሲደርስ ነው። ምክንያቱም ያና እውነት ሊወጣ ሲል ነው እንትኑን ያቋረጡት። ስለዚህ በተስፋ እንግዲህ ዛሬ የምናየው ይሆናል። አሁን ግን ደስ የሚል ነገር ተፈጥሯል። በነገራችን ላይ የሀና እውነታ ሊወጣ ነው። እንዳየነው ከሆነ አሁን ላይ የዋና እውነት ሊወጣ ትንሽ ጫፍ ላይ ነው ያለ። ወይዘሮ ሜላትም አሁን ወደ ሀና እያደላች ይመስላል። ከአባባ ኖላዊ ጋር ካወራች በኋላ ደግሞ more የሀናን ልጅነት አምኖ ለመቀበል በጣም የጓጓች ትመስላለች። ሌላው የእርግብ ጉዳይ ነው። እርግብ እንግዲህ በሰዓቱ ተመታና የሆነ ቦታ መቷት ራሷን ስታ ነበር። ግን ራሷን እንደሳተች የነበረ ጊዜ ተምቹና ጆሮ ከርቀት እያዩ ስለነበረ ዝም ሊሏት አልቻሉም። ምክንያቱም ያ ልጅ እንደሚከታተላት ከዚህ በፊት ታውቃለች። ሲይዛትም እየተጠራች ነበረ። ግን በሰዓቱ ተምቹም ጆሮም ሊደርሱላት አልቻሉም። ግን ልጁ ጎርቷት ጥሏት ሂዷል። በስተመጨረሻ እሱ ከሄደ በኋላ ሁለቱ ሂደው አንስተዋት ወደ ቤት ሊያስገቧት ሲሉ ነበረ ድራማው ያለቀው። እናም ወደ ቤት ይዘዋት ሲሄዱ አባባ ኖላዊ በእርግጥም ወይዘሮ ሜላት ጋር ስለነበሩ ነገሩ በሙሉ ወደ እሳቸው አይጠቁምም። ምክንያቱም አሁን ላይ ወይዘሮ ባዩሽ ያደረገችው ሴራ ምንድን ነው? እርግብን ሲመታትና እርግብን ራሷን በሳተችበት ሰዓት አባባ ኖላዊ እንዳደረጉት እንዲመሳሰልላት ነበር ያሰበችው። በአሁኑ ግን ያ ነገር እንዲሆን አልተፈቀደም። ምክንያቱም አባባ ኖላዊ እና ወይዘሮ ሜላት አንድ ላይ ነበሩ። ግን ነገሩ በሙሉ አሁን ወደ ማና ጠቆመ? ወደ ተምቹና ወደ ጆሮ። ምክንያቱም ጆሮ ነበረ እርግብን አንስቶ የታቀፋት እና ወደ ቤት ሊያስገባት የነበረው። አሁን እሱ እንደደበደባት እና እሱ ራሷን እንድትስት እንዳደረጋት ነው ለሌላ ሰው እየጠቆመ ያለው። ምክንያቱም ተምቹ ፍቅረኛዋ ስለሆነ ችግር የለውም። ፍቅረኛዋ እንደዛ ሊያደርጋት አይችልም።
እሷም ደግሞ በነቃች ሰዓት ያው እውነታውን እስከምትናገር ግን ጆሮን እርግብ እሱ ነው ልትል ትችላለች። ምክንያቱም የእርግብ ሴራ አያልቅም። ጆሮ የሀና የቅርብ ጓደኛ ወይም ደግሞ የቅርብ ቤተሰብ እንደሆነ ስለምታውቅ ነገሩን በሙሉ ከሷ ለማሸሽና ነገሩን በሙሉ ለማወሳሰብ የምታደርገው ነገር ያው አባባ ኖላዊ ይከታተሉኛል፣ 50,000 ብርም ጠይቀውኝ ሰጥቻቸዋለሁ፣ ሊገሉኝ አስፈራርተውኝ ነበረ፣ ግን ደግሞ እኔን ሳያገኙኝ ሲቀሩ ምላሴን ሊገሉት ነበር የሚለውን ነገር በዝርዝር ከዚህ በፊት አስረድታለች። አሁን ላይ ምንም ብትል ማንም ሰው ሊያምናት ይችላል። ምክንያቱም ራሷን ስታ ነበረ በሰዓቱ። ስለዚህ አሁን ነገሮች በሙሉ እየተበላሹም ይመስላል፣ መስመርም እየያዙ ይመስላል። እስከ መጨረሻው ከተከታተላችሁልኝ አንዳንድ ፍንጭ ታገኛላችሁ። እናም አሁን እርግብ ምንድን ነው የሆነው? እርግብ ያን ነገር ስታደርግ እስካሁን ያው ወይዘሮ ባዩሽ እንደምትከታተላት እና ወይዘሮ ባዩሽ አስፈራርታ ብር እንደተቀበለቻት ነው የምናውቀው። እናም አሁን ላይ ሀና ሄዳ ይቅርታ ስትጠይቃት አባቴ እየተከታተለች ነው፣ ከዚህ በኋላ አይከታተልሽም፣ መሳቀቅም የለብሽም፣ ስራሽን አርፈሽ ስሪ ብላ ነግራት ነበረ። ከዛም እሷ ወይዘሮ ባዩሽ ለካ ምላስ እንጂ ልብ የላትም፣ እኔ ደግሞ እሷ መስላኝ የሚከታተለኝ ሰው የቀጠረችብኝ እሷ መስላኝ ፈርቼ ነበረ፣ ለካስ ኖላዊ ነው የሀና አባት፣ ቆይ እሰራላችኋለሁ ካለች በኋላ ምንድነው ያደረገችው? ሀናን ከዛ ቤት ለማስቀረትና ጥርጣሬ ለመቀነስ ወይም ደግሞ እዛ ቤት ስትመጣ በመጣች ቁጥር እርግብ ትሳቀቃለች። ምክንያቱም የሰቀቀን ኑሮ ነው የምትኖረው። መቼም ሌባ ያው ሌባ ነው። ስለዚህ መቼም እውነታ ሊኖረው አይችልም። በዛ ላይ ሌባ እስከ ሰረቅን ድረስ ያ የሰረቅነው ሰውዬ ዛሬ ምን አለን፣ ዛሬ ምን አለን እያለች ስለምትሳቀቅ ምን ማድረግ አለባት? ሀናን ከዛ ቤት ማስወጣት። ያ ነገር ተሳካላት። ሀናም ያው ብቸኛ ሆናለች በሰዓቱ። ሀናም ከዛ ቤት ለቃ ወጣች፣ በቃ ሄደች። እና እርግብ አሁን በሰላም እተኛለሁ፣ ከዚህ በኋላ ሰላማዊ የሆነ ህይወት ነው የሚኖረኝ፣ ከዚህ በኋላ ገንዘቤን የምሰበስብበት የማካብትበት ሰዓት ላይ ደርሻለሁ። ከዚህ በኋላ ወይዘሮ ቢላ ቤት ልትገዛልኝ ነው በስሜ፣ ቤቴን በስሜ ካደረግኩ በኋላ ሱቄን ማለ ሱቄንም የሆነ ነገር አድርጌ በቃ ከድልድይ ተምቹ አለ ወይም ደግሞ ዘሪሁን ብሎ በተዋወቃት ከአሜሪካ እንደመጣ ስለሆነ የምታውቀው ደግሞ 50,000 ብሩን በሰጣት ሰዓት ዘሪሁንን ወይም ተምቹን በደንብ እንዲታምነው አድርጓታል። ምክንያቱም ይሄ ሰው እውነትም ከአሜሪካ ነው የመጣው የሚል ነገር ነው ያደረባት። ስለዚህ እሱን ድልድይ አድርጌ አሜሪካ የመሄድ እድል አለኝ ብላለች። እንደውም ሲለያዩ የፍቅርህን ጉዳይ የፎንቃዬን ጉዳይ ምን አደረሽው ምናምን ሲላት የፍቅርህን ጉዳይ በቃ እያሰብኩበት ነው፣ ትንሽ ጊዜ ስጠኝ፣ እናም እኔም ካንተ የምፈልገው አንድ ነገር አለ ምናምን እያለችው ነበር። ከሱ የምትፈልገው አንድና አንድ አሜሪካ ይዟት እንዲሄድ እና እንዲሄድ ብቻ ነው። ሌላ ምንም ምክንያት የላትም። እርግብ ከዚህ በፊት ደጋግማ ለራሷ እየነገረችው ነበር። ተምቹን በቃ መተው የለብኝም እሱ በቃ ለእኔ በጣም አስፈላጊ ሰው ነው እያለችም ነበር። ስለዚህ አሁን ወደ ገደለው ስንመጣ ምንድን ነው የሆነው? አባባ ኖላዊ ወደ ሜላት ቤት ሂደዋል። ያው እንግዲህ ከዚህ በፊት እንዳየነው ሜላት ኖላዊ ማግኘት እንደምትፈልግ የሀናን አባት ማግኘት እፈልጋለሁ፣ ሰላም አግዥኝ ብላ ትማጸናት ነበር። ሰላም እማዬ አንቺ ሀናን ማመንና ሀናን ማመን ከፈለግሽ ችግር የለውም እኔ እንደምንም ብዬ ከአባባ ፋዘር ጋር አገናኝሻለሁ ብላች ነበረ። ቃል በገባችው መሰረት አባባ ኖላዊን አግኝታቸዋለች። ምክንያቱም ከዚህ በፊት አባባ ኖላዊ ወይም ሀና ከዛች ከልጅ 50,000 ብር ታስፈራርተ ተቀብለሃል ብለው ስትጣላው እነዛ ሰዎች ቤት ሂጄ ያችን ልጅ አግኝቼ እሷን ብቻ አይደለም ሰዎቹንም አግኝቼ እንዴት እንደዚህ ይሏታል ልጄን ብለው እየተናደዱ ተምቹንን ጆሮን ይዘኸኝ ካልሄድክ እዛ ቤት ብለው ነበር። ግን ዘሪሁን ምን አደረገ? አይ አሁን እየሰራ ነው ያለ ስራ ይበላሽብናል። ከዚህ በኋላ አንተ እዛ ቤት መሄድ የለብህም። ነገሩን በሙሉ ቀስ በቀስ አሁን ወደ መጨረሻው እየደረሰ ስለሆነ ኖላዊ እባክህን ስራችንን ታበላሸዋለህ። ከዚህ በኋላ የሚሆነው በቃ የሀና እውነታ ሊወጣ ትንሽ ነው የቀረው፣ አርፈ ተቀመጥ እያለው ነበረ። ከዛም እሱን ካረጋጋው በኋላ አባባ ኖላዊ ከተረጋጉ በኋላ ዘሪሁን በራሱ መንገድ ተምቹም ያው እርግብ ጋር ሲሄድ እርግብ ሙሉ ለሙሉ ያለችበትን ህይወት፣ ቤተሰቦቿ እንዳልሆኑ፣ ለገንዘብ እዛ ቤት እንደገባች፣ ፎቶ እንደተሰረቀ፣ ማን እንዴት እንደተሰረቀ ባታውቅም እንኳን ተሰርቆ ለእሷ እንደተሰጣት ማስመሰሏን እንድትቀጥል ተደርጋ ተሸውዳ ነው የገባችው። ግን ከገባችበት በኋላ ብዙ ገንዘብ እንደምታገኝ ባዩሽ ደጋግማ ነግራታለች። ግን እርግብ ብቻ ሳትሆን እዛ ቤት ተጠቃሚ የምትሆነው ባዩሽ ከእርግብ በበለጠ እጠቀማለሁ ብላ ስላሰበች ነው። ባዩሽ ብዙ ነገር ይዛ ነው እዛ ቤት ስትገባ ጓደኝነቷን ተጠቅማ ከእሷ ብዙ ነገር ፈልጋለች። ባሌን ወስዳብኛለች የሚልም የቆየ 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 በጣም በልጅነታቸው ቂም አለባት። ያን ሁላ አሁን ላይ መበቀል ትፈልጋለች። በእርግጥ መስፍን ባዩሽን ተጠራጥሯት ነበር። ግን ደግሞ የመስፍን ጥርጣሬ የትም ሊያደርስ አልቻለም። መስፍን በራሴ መንገድ እደርስበታለሁ እያለ ነበር። ያው እስካሁን አልደረሰበትም። እኔ እንደሚመስለኝ አሁን ላይ ድራማው ማለቂያው ደርሷል። ምክንያቱም ለምን ካላችሁኝ የሀና እውነታ መውጫው ደርሷል። የሀና እውነታ ወጣ ማለት ድራማው በዚሁ አይቀጥልም ይመስለኛል። ይሄ የኔ ሀሳብ ነው። So አሁን ላይ ምንድነው የሆነው? አባባ ኖላዊ እዛ ከሄዱ በኋላ ሜላት ስታናገራቸው ምንድን ነው አሁን ላይ ፎቶ አንተ ጋር አለ ወይ ስትል፣ አይ አሁን ላይ እጄ ላይ ፎቶ የለም። ግን ሀና በልጅነቷ በጣም በጣም ኬክ ትወዳለች እና ልደት አለ ከተባሉ ከሰማች ተጠራችም አልተጠራችም እሷ ምንም አይመለከታትም፣ ሄዳ ፎቶ ተነስታ ኬክ በልታ ትመጣ ነበር አሉ። ይሄን ደግሞ ወይዘሮ ሜላት በልጅነቷ ሀና በጣም ኬክ እንደምትወድ፣ ትምህርት ቤት ስትሄድ ራሱ በጣም በዛን ሰዓት በጣም ዝቅተኛ ኑሮ የምትኖር ሴት ነበረች። ወይዘሮ ሜላት በጣም በቃ በችግር ውስጥ ያለፈች ሴት ናት። ዛሬ አይደለች፣ ዛሬ በጣም ባለብዙ ድርጅት በቃ ባለብዙ ቤት ብትሆንም ትናንት በነሀና እድሜ በነበረ ሰዓት በጣም ዝቅተኛ ከሚኖሩት ማህበረሰብ ውስጥ ነበረች እና ሀና በጣም ታስቸግራት ነበረ። እማዬ ኬክ ካልገዛሽልኝ እያለች መንገድ ለመንገድ ስትጨቀጭቃት ነበር። እና ወይዘሮ ሜላት ውስጥ የተፈጠረው ነገር ምንድን ነው? ያን ነገር አስታውሳለች እና ታዲያ ደሴ አይጠፋም ሲሏት እሷም ዛሬውኑ ሂደን አሁኑኑ እናምጣው ነበር ያለችው ሜላትም። ምክንያቱም አሁን ላይ ሀናን ልጁ አርጋ ለመቀበል ደግሞ ሀናን ለማአምና በቃ ልጄ ናት ብላ ለማረጋገጥ የቸኮለች ትመስላለች። እስከ ዛሬ ዘግይታለች። በእርግጥ እስከ ዛሬ ተሸውዳለች። እስከ ዛሬ ብዙ ነገር ብዙ ነገር በድላታለች ሀናን። ግን ደግሞ ዛሬ ምንድን ነው ዓይንህ ነገ ይበራልሃል ሲባል ዛሬ እንዴት አድሬ እንደሚባል ነገር ነው ሜላት የሆነችው። ምክንያቱም ዛሬውኑ ሲላት አባባ ኖላዊ ግን ስቀውባታል። ያው ደሴ ከአዲስ አበባ በጣም ሩቅ ስለሆነ አይ እንደዛ አይሆንም፣ እኔ ደሴ አስደውዬ ከዛ ያለውን ነገር አጣርቼ ፎቶ እዚህ እንዲመጣ አደርጋለሁ። ስለዚህ አሁን መሄድ አይጠበቅብንም ሲሏት እሷም እሺ ነው ያለችው። ምንም አማራጭ የላትም። እና ወይዘሮ ሜላት አሁን ላይ በሀና በኩል እንደዚህ ስትሆን በጣም ደስ ይላል። ምክንያቱም ሀና እስከዛሬ በወይዘሮ ሜላት በኩል በጣም ተሰቃይታለች። እሷ ብቻ አይደለችም፣ ልጆቹ ምላሴና ሰላምም እህታቸው ሀና እንደሆነች እያወቁ በእናታቸው ግፊነትና በእናታቸው ቁጣ ጩኸት ምክንያት ከሀና እንዲርቁ ሁላ ተደርገው ነበር። ግን እነሱ እያሸነፉ ከሀና መራቅ እንደማይፈልጉ ምላሴም እሷ ስታክመው በቃ አለ አይደለ ሲድን ያ ነገር እያቀራረባት መጣ እንጂ እዛ ቤት ውስጥ ሀናን ወይዘሮ ሜላት ጭራሽ አባቷ ልታሳክምላት አጭበረበርሽኝ በሚል ምክንያት በጣም ብዙ ተናግራት፣ አንቺ ሌባ ነሽ፣ አንቺ አጭበርባሪ ነሽ፣ አንቺ ተቅለስልሰሽ ገብተሽ እንዲያረግሽኝ፣ አንቺ በቃ በጣም ብዙ ነገር ወቀሳ ከሰሳ ደርሶባት ነበር። ግን የእሷ ጥንካሬ፣ የእሷ የዋህነት፣ የእሷ ይቅር ባይነት እዚህ ደረጃ ደርሷል። ግን ሌላ ሰው ቢሆን ቸኩሎ ከዛ ቤት ግንኙነቱን ያቋርጥና ወይ አባቴ ታክሞልኛል፣ ከዚህ በኋላ እዚህ ምን እሰራለሁ፣ ወደ ሀገሬ ደሴ እመለሳለሁ ብላ ተስፋ ቆርጣ ሳትመለስ ቤተሰቦቿ እንደሆኑ ስላወቀችና ሀናም ሰላምና ምላሴም ወንድምና እህቷ እንደሆኑ ስታውቅ ምንድን ነው እዛ ቤት ግዴታ መቆየት እንዳለባት፣ ከዛ ቤት ስትርቅ የሆነ የመባባት የሆነ የብቸኝነት ስሜት እንደሚሰማት ለብቻዋ ትናገር ነበር። እና እስካሁን በትዕግስት ታግሳ ቆይታለች። ከዚህ በኋላ ደግሞ ያው እንግዲህ እውነታው ይወጣላታል። እውነታው ከወጣ ደግሞ እንግዲህ እርግብ ምን ሊውጥሽ ነው እዚህ ጋር? ስለ እርግብ ደግሞ እርግብ ያው ተደብድባ ወድቃ በግድ ወደ ቤት አስገብተዋት ነበረ።
ያው እንግዲህ ለክፉ አልሰጣትም። ድንገት ነቅታለች። ወይዘሮ ሜላት በሰዓቱ ይዘዋት ሲገቡ ዝልፍልፍ ብላ በጣም ደንግጣ ነበር። ወይኔ ልጄ ብላ ምናምን እያለች እየጮኸች ነበረ። ግን እርግብ አባባ ኖላዊና ወይዘሮ ሜላት ሲያወሩ በር ዘግታ በር ጋ ተለጥፋ እየሰማች ነበር። በቃ አሁን እርግብ ጉድሽ ፈላ፣ አለቀልኝ፣ ያቺ መሰሪ፣ ያቺ ባዩሽ የተባለች አሮጊት በቃ አሁን አዋረደችኝ እያለች ነበረ። በጣም ነበር የተጨነቀችው። ምክንያቱም የሰማችውን ነገር ማመን ነው የከበዳት። አሁን ላይ አባባ ኖላዊ እኮ እያንዳንዷ እውነት እንዴት እንደተጣለች፣ እንዴት እንደሆነ፣ የት እንዳገኟት፣ ምን ሆና መርሳት እንደጀመረች ሁሉ ሙሉ ታሪኩን ከልጅነቷ እስካሁን ያለችበትን ሁኔታ ስለሚያውቁ ስለ አቮካዶ ሁሉንም ነገር ለወይዘሮ ሜላት ይነግሯታል። ከዛ ወይዘሮ ሜላት ደግሞ ያው የሀናን የልጅነት ጊዜ ብዙውን ታውቀዋለች። እርግብ ደግሞ ያ ልጅነትሽን ጊዜ ቢያንስ እናትሽ የነገረችሽን ነገር ያሳደገችሽን ተናገሪ ስትባል ከዚህ በፊት በተደጋጋሚ ምንም እንዳልነገረቻት እና በሕይወት እንደሌለች እንደሞተች ነው የተናገረችው። አሁን ላይ እርግብ እንግዲህ ያው ውሃው በልቶሻል። ምንም በቃ አሁን ያላት አማራጭ እርግብ ነገሩ ሁሉ ሳይነቃና የሀና እውነታ ወጥቶ ይፋ ከመሆኑ በፊት ከዛ ቤት ሹልክ ብላ መጥፋት ነው የሚያዋጣት። ምክንያቱም ወይዘሮ ሜላት ነቃች ማለት በእርግጥ እዚህ ጋ እርግብ ጥፋተኛ ላትሆን ትችላለች፣ የወይዘሮ ባዩሽ ሴራ እስከሆነ ድረስ እና እርግብም ያው ከባድ ሰው ስለሆነች እዛ ቤት ወይዘሮ ሜላት ወይዘሮ ባዩሽ እንዳመጣቻት ሁሉንም ነገር ይህን ድራማ ያቀነባበረችው ባዩሽ እንደሆነች ከተናገረች ሜላት ያው ምንም ምንም ያለ ማለት ባዩሽ ጋር ከባድ ጸብ ይፈጠራል። ጸብ ብቻ አይደለም እንግዲህ እስከ ሞት ድረስ የሚዳረስ የሚያዳርስ ነገር ነው የሰራችው። በጣም ከባድ ጊዜ ነው ስታሳልፍ የነበረ ሜላት። በጣም እንግዲህ ለከባዩሽ የምደብቃት ነገር የለም። ያ ሁሉ መከራ እያየችባት ጭራሽ የተሳሳተች ልጅ አምጥታ ለገንዘብ ልትበቀላት የልጅነት ጓደኛዋ ባላሰበችው መንገድ ልጅሽ ናት ብላ አምጥታ ይቺ ልጅ ተስፋ መስጠቷ ምን ያህል እንደሚጎዳ ቦታው ላይ ሲሆን ነው ያ ሰው የሚያውቀው እና በጣም ከባድ ነው። ወይዘሮ ሜላት በእርግጥም ብዙ ጊዜ ያው እርግብን አምናት ነበረ። የሀና ልጅነት ምንም ሊታያት አልቻለም። ግን ብዙ በተደጋጋሚ ሀና ካጠገቤ ስትርቅ ትናፍቀኛለች፣ ሀናን ከሰላምና ከምላሴ ለይቼ አይቻት አላቅም እያለች ብትናገርም እንኳን ግን ሀናን ፊት አልሰጠቻትም። አሁን እንደውም አሁን በቃ ወይዘሮ አስቴር ወይም ደግሞ እማማ አስቴር እንደውም አንዳንድ ጊዜ እየተናገሯት ለምንድን ነው እንደዚህ የማይታይሽ? ለምን የአንቺ እናት ሆነሽ እንዴት ልጅሽን መለየት ያቅትሻል? የሚለውን ነገር በተደጋጋሚ እንድታስታውሰው ስለሚያደርጓት በዛ በዛ ነገር አሁን ያው ሀና ብታጠፋም በባለፈው እንደውም ለማማ አስቴር መርዝ እሷ ናት የሰጠችው ሲባል ወይዘሮ አስቴር እሷ አምነዋት ነበረ። ምክንያቱም እሷ እንዳልሰጠቻቸው እንደውም እርግብን የጠረጠርኳት ብለው ነበረ እና ሜላትን በዛን ሰዓት እንደ ድሮ ቢሆን ሀናን ልነቅሽ ትላት ነበር እንደ በፊቱ ቢሆን። የዛን ቀን ግን ሀና እንደዚህ አይነት ነገር በመፈጠሩ አዝኛለሁ። ነገሮች በሙሉ አንቺን ቢያመላክቱም እንኳን አንቺን መወንጀል አልችልም፣ ምክንያቱም እንደዚህ የምታደርጊ ልጅ አይደለሽም ብላ ነበረ እንደውም አስተባብላ የተናገረችው። ስለዚህ ሁሉም ሰው እንደውም ምላሴም ሰላምም በጣም በጣም ከባድ ችግር ውስጥ ነው ያለ ነው። ምክንያቱም ሀናን እናቴ ትገላታለች፣ በቃ ታንቃታለች ምናምን እያሉ ሰላም ራሱ ከቤት ውጪ ከዚህ መሄድ አለብሽ፣ እዚህ መቆየት የለብሽም ብላ ከቤት ገፍትራ በጣም ተናዳባት ነበር ያስወጣቻት ሰላም። ሰላም ያንን ያደረገችው ለሀና አዝና ነው። እናቴ ይህን ነገር ካወቀች ትገላታለች የሚል ነገር ስለተፈጠረባት፣ ስለዚህ አሁን የሆነው በሙሉ ሀናን እያመነቻት አሁን ራሱ በተፈጠረው በአባባ ኖላዊ 50,000 ብር እንደተቀበሉ እርግብ ስትነግራት ምንድነው ያለችው ወይዘሮ ሜላት? አይ የሀና አባት እንዲህ አያደርጉም፣ እንደዚህ ቢያደርጉም እንኳን ሀና ይህንን ነገር እንደዚህ አታደርግም፣ ሀና አታውቅም ነው የተባለው። እና እንደውም እርግብ ስትጠይቃት ሀናን አለማመኔና ሀናን ማስቀየሜ ነው እንጂ ራሴን ያመመኝ ሌላ አይደለም፣ እሷ ስለበደለችኝ አይደለም እያለችን ብዙ ነገር ተናግራለች።
ያው እንግዲህ በአሁኑ ወይዘሮ ሜላት ሀናን አምናታለች። ደግሞ አሁን ቀጣይ ክፍል እንግዲህ ምን እንደሚፈጠር አብረን እናያለን። በትንሽ በትንሹ አሳውቂያችኋለሁ። ቪዲዮ like፣ share፣ subscribe በማድረግ ተቀላቀሉ። አንዳንድ እንግዲህ ሾልኮ የመጡ መረጃዎችን አቀብላችኋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ዛሬ እንግዲህ ክፍል 85ን የምናየው ይሆናል። መልካም ጊዜ ይሁንላችሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። Bye bye። Like ቤተሰብ like አርጉ። Like ያንሳል።